በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ኡራኤል ዘነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ለዘላለሙ ከሀገራችን ከኢትዮጵያ ከሕዝበ ክርስቲያኑ ከሁላችንም ጋር ይሁንና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊው ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ኡራኤል በምድር ላይ የሰራውን የገናናነቱንና የከፍተኛነቱን ዜና እንናገራለን። ጌታችንን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረንን ስሙኝ አለ። ማህየዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪነግረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የብህንሳው አገር ሊቀ ጳጳስ ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ ላለው። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኒዮስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት ርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ። የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነፃ ያደርጋቸው ዘንድ እሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክን ሆነ። ለዚህም ሥጋ በሰማይም በምድርም ያለው ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩ። ግን የአምላክ ሥጋን ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንኩ አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የኢንጊሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሙቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛም ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድማማች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱ ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱና ከትስብእቱ አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኛነቱ በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉን በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም። ዮሐንስም በዚሁ ሥጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተስሪያ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መከበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ ሀገር ውስጥ ወዳለች ወደ ናግራን ሄዶ በውስጡ አረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሄዶ የጌታችንን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደመ መስቀሉ ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንና አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመሰላለችና። በዚህ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔር መረጣት ማደሪያው ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿም በቅዱሳን ተራራዎች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህችን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶቿም የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትንና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችን በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆቹ በዝተዋልና። አባቶች ከወሰኑት ይልቅ እነሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜ በመሰዊያው ቤተ መቅደስ ለመስዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውን እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በማየ አይህ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለ መታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት፣ እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈ። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትን መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እኒህ አንበሶችና ነምሮች ላሞችም በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መስዋዕትን አቀረበ። በኋላ በኋላውም ይከተሉታል። ከነሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነምሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖቹ እንደዚህ እንዲገዙላቸው ያደርጋልና። አንበሶቹና ነምሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለ መውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነምሮቹ በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባህታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመስራት በማልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በምዕራብ ሊያነዋውጡት እንደማይችል እንደተተከለ አምድ ነው። የእንጦንዮስና የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ኡራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በማልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድ አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነች ለዚች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነምሮች በላሞችም ላይ ገዢ አድርጎ ስልጣን ሰጥቶታልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና አመፅን ሳያውቁ በበጎ ሥራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲሃት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞች ጣዖትንም የሚያመልኩ ነበሩባት። በዚህም ውስጥ አጋንንቶቹ አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲነዳደፉ ወይም ግርግር ሲሉ አገኛቸው። ምግባቸውም የሰው ኩስ፣ የእንስሳና የአራዊት በድን ነው። አባ ዮሐኒም የመልአኩ የኡራኤልን ወደሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንኑ መልአክ አቤቱ ጠብቀኝ፣ ከኔም አትለይ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማንም ይልቅ ግሩም ነውና። እግዚአብሔርም ለሁል ጊዜ ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንትና ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የምሰራውን እኔ ያውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከነሱ አንድስ እንኳ ሳይቀር አቃጠላቸው። በዚህች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዦች የሆኑ ቁጥር 75,000 ወይም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸው አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትም በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን ሰውን በመውደዱ ለወዳጆቹ ለቅዱሳን ይህን እጹብ ድንቅ ሥራ ሰርቷልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ሥራ ያጌጡ የተመረጡ ቅዱሳኖቹን ሁሉ ሰብስቦ የአንድነት ሥራ ሠራ። በቆብና በአስኬማ ከሱ ለተወለዱት የአምላካችን የቸርነቱ ሥራ ይገለጽ ዘንድ ቁጥራቸውም ከልጆችና ከሴቶች በቀር 7,000 ሆነ። እነሱም የብዙ ብዙ ማህበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ቅዱስ ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልቦናችሁም ተፋቀሩ እንዳለ ጾምና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባለጋራችሁ ሰይጣንን ድል አድርጉት፣ እሱ ጠላታችሁ እንዳንበሳ ሊውጣችሁ ይጮኻልና ያለውን በልባቸው አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማህበሮቹን ለመስዋዕት መሰዊያና ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያምና በሚካኤል በገብርኤልም ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ በሕሊናውም ትሑት የሆነ እግዚአብሔርን የሚፈራ በጵጵስናው እውነተኛ የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርካቸውና ይባርክላቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽም በነደ እሳት የተመሰለ ሲሆን ያለ ማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ ነቢያት፣ የፋናዎቿ ፈትሎችም ሐዋርያት፣ አዕጹቆቿም አብያተ ክርስቲያናት ናቸው። አንበሳውም ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከወደ ምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቷ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኚ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚቹ ታቦት ለንግስትነቷ ክብር ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ወይም ተቆጠቢ አለቻት። ነገር ግን ይህን ቃል የአምላካችን የጌትነቱ ኃይል ተናገረ። ያን ጊዜም አንበሳይቱ ጥጃ በእናቱ ፊት እንደሚዘል ክቡራንና ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና እሱ ዘንድ ቆይን አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ ማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ተአምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናትን በረዳትነት ሰጣቸው። የቅዱሳን አባቶች ስርዓትንም የሚጠብቁ ሾመላቸው። እነሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቷ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና እነግርህና የምስራች እልህ ዘንድ ከመኝታ ተነስ አለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመልስ ይህስ ለኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን የምዕመናን መስገጃ የምትሆን ያችን ታቦት እባርካት ወይም እቀድሳት ዘንድ መጀመሪያ በትእዛዝህና በቅድስና እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ እዝራ ይህ የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራውም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብና ችግርን ከተቀበልክባት ከዚች ዓለም መከራ እነሆ አሳርፈሃለሁ፣ በሰማይ መንግስትም ተድላ ደስታን አዘጋጅቼልሃለሁና ከኃጢአትህ ወደ ንስሐ ተመለስ፣ ልጆችህንም ባርክ አለው። ይህን ነግሮት ከሱ ተሰወረ። ከዚያም በኋላ ከእንቅልፉ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ ልጆቹንና ማህበሮቹን ቤተሰቦቹንም ሰብስቦ ወንድሞቼ ዛሬም እመቤታችን ድንግል ማርያም ሜሮኑን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕት እንድትሰዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶሱም ይህን ለጠየቁት ልጆቹ ሲመልስ ከስጋዋ ስጋ ነስቶ ከእሷ ሰው የሆነ የእግዚአብሔር ፈቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አላቸው። ከዚህ በኋላ ይቀበሏት ዘንድ የዚያችን አገር ጎዳና በአራት ቀሳውስትና በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚያምር የዝማሬ ጣዕም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግልንና መበለቶችን ሽማግሎችንና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆኑ የሰቡትን በሬዎችንና ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱና የሕግ መምህራኑን በግራውና በቀኙ አስቀመጠ። የመረጣቸውንም ሰዎች አንደኛ ስምዖንን፣ ሁለተኛ የሶርያው ጴጥሮስንና የኢትዮጵያዊው በርቶሎሜዎስን እንዲሁም የብህንሳው ዮሐንስንና የሱላጊያው ማርቆስን ስም መዘገበ። እነዚህ የቤተ ክርስቲያን አዕማዶች ናቸውና። ጊዜ ሞቱ እንደቀረበና እግዚአብሔርም እንደገለጸለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊው አባታቸው እረፍቴ ደርሷልና ብሏቸዋልና። መሪር የሆነ እምባ እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ፣ ያለ አባት እዚህ ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆን አሉት። አባታችን ሆይ፣ በአንተ የተነሳ እግዚአብሔርን ምን ያህል ነው ያወቅነው? ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው የጎበዛዝቱ ሆታና እልልታ የካህናቱም የዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቷ ወደዚች ሀገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነና ይህችው ለዓለም ሁሉ ምልክት በመሆን ታወቀች። ኤጲስቆጶሱም በክብር ተቀበላትና ታላቅ በዓል ለማድረግ ታቦቲቷን ተሸክሞ ከካህናቱና ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት ጥና፣ በግራ 24 የብር ማዕጠንት ጥና በማድረግ ታቦቷን ቀደሳት። ካህናቱንም ለእያንዳንዳቸው ብሩህ የሆነ ከወርቅ የተሠራ ነጭ ሐር አለበሳቸው። ያመጡለትን 3 የሜሮን ሸክላዎች አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት የቀይ ሐር ግምጃና 2 ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸው ኤጲስቆጶስ ወደሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶቼ ወደ ርስቱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰነባበቱና በዚያች ታቦት ረድኤት በመተማመን የዚያች ሀገር ከፍተኛ ባለስልጣኖች የሩቁም የቅርቡም በውስጧ ሕጉ የተጻፈባትን የአምላክ ጽላት ሁል ጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትንና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በመሰንቆ የሚዘምሩና የሚዘፍኑ 37 እንዲሁም በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታና መለከት የሚነፉ 49 ሰዎች መረጠ። እንደዚሁም ሌሎች ነጋሪትን የሚመቱ 75፣ በጣታቸው የበገና መዝሙር የሚያስማሙና በዘፈንና በመሰንቆ የሚያዘምሩ ደግሞ 17 ሰዎችን መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7000 ወይም 7000 ነው። በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚህችው ደብር ውስጥ አስገቧት። ከዚህ በኋላ ሰሎሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔርን ቤተ መቅደስ እንደሰራ እንደዚሁ ቤተ ክርስቲያን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውም በ15 ዓመት እንደተሰራ ሕንፃ መሰለ። ይህችን የቅዱስ አባ ዮሐኒን ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚያችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እሷ በድንግልናዋ ንጽሕትና ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናትና በበዓል ቀን ለመስዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማህበሮቹ ወይም አገልጋዮቹ አንዱ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት እረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ ያልሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ሠራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅና ወይን ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚችን ቤተ ክርስቲያን የቅዳሴ ሥርዓት ጌታችን ዳግመኛ እስኪመጣ ድረስ በዚህ ሕግና ሥርዓት እንዲጸና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይኸው መልአክ ቅዱስ ኡራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የሊቀ መላእክት የቅዱስ ዑራኤል ጸሎቱ፣ በረከቱ፣ ተራዳኢነቱና አማላጅነቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ እንዲሁም አምነን በምንማጸነው በሁላችንም ላይ አድሮ ለዘላለሙ ይኑር፣ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ማኅደረ ተዋሕዶ።